አስተሳሰብ ይከትና አንተን ያገኘ ሁሉ ብርሃን ያገኘዋል። ሃሌሉያ።
በጌታ ይሁን። እኔ አጭር ምስክርነት አለችኝ። ስሜ በእውነቱ እባላለሁ። Almost ከ4 ሳምንት በፊት በዚህ church መጥቼ ነበር እና ተጋብዤም ሳይሆን በዕለቱ ልክ እንደ ዛሬ የእሑድ ጠዋት ነበረ። በጣም አዝኜ፣ ውስጤ በጣም አዝኖ በዚህ ጀርባ ሳልፍ ነበር እና እዚህ church በጣም ይመለክ ነበር እና ድምፅ ሰምቼ ነው በጣም ፈልጌ የትኛው በቃ ህንፃ ፎቁ የትኛው እያልኩ ፈልጌ ነው እዚህ church የገባሁት። ስገባ በጣም ደስ አለኝ። ሆኖም ግን በጣም ውስጤ በሀዘን ነበር የዛ ቀን እና almost ለ3 ዓመታት በጣም ስራ እሰራ ነበር። ከዛ በፊት በጣም ቤተሰቦቼን አስተዳድራለሁ። Almost ለ3 ዓመታት በቃ ስኬት የሚባል ነገር ከህይወቴ ጠፍቶ ነበር። አዝኜ በጣም እዛ ጋር ነበር የተቀመጥኩት። አስታውሳለሁ ፓስተር የዛን ቀን እያንዳንዱ ከጉባኤ ሰዎችን እያስነሳ እዚህ መድረክ ላይ ያወጣቸው እንዲዘምሩ ያደርግ ነበር። እኔ ወደኋላ ሸሸሁ የዛን ቀን ውስጤ ደስተኛ ስላልነበር እና መጨረሻ ላይ ጸሎት ተጀመረ። ቃል ካለቀ በኋላ ፓስተር እግሮቼን ይዞ ጸለየልኝ። መርገም ይሰበር፣ አለመሳካት ብሎ ይጸልይ ነበር ሁሉ። ከዛ መጨረሻ ላይ ለወንድሜ ነቢይ ተሰጠው እና welcome ም ተደርጎልኝ ነበር። አዲስ የመጣችሁ ሰዎች ስማችሁን አስተዋውቁ ተብሎ አዲስ የመጣ ወንድማችን እስቲ ተነስ አለኝና ወንድሜ እዚህ ጋር እግዚአብሔር ለዘመናት ለዓመታት በጣም የዛገ ቁልፍ ያለው ሰንሰለት እግዚአብሔር በጥሼዋለሁ። የስራ በሮች ሲከፈቱ ስትባረክ አያለሁ፣ ይሄ ሁሉ አልፏል ብሎ ጸለየልኝ። ውስጤ በጣም ይሰማኝ ነበር፣ ደስ አለ እና እግዚአብሔርን እያመሰገንኩ ሄድኩ። በጣም እጠብቅ ነበር። መቼ ነው የሚሆነው እግዚአብሔር ሆይ ይሄ መቼ ነው የሚፈጸመው እያልኩ ልክ በሶስተኛ ሳምንት ላይ የሆነ ስራ ተጠራውና አንደኛውን ስራ በሙሉ full time ትሰራለህ፣ ሁለተኛውን ደግሞ ጊዜ ሲኖር በየሳምንቱ ትሰራለህ ተብዬ ሁለት ስራ አገኘው እና እግዚአብሔርን አመስግኜ ቤተሰቤን ማስተዳደር ችያለሁ። የሐዘን ሁሉ ቁዘማ ሁሉ ከህይወቴ ላይ ተፈቷል። ክብር ሁሉ ለጌታ ይሁን። እግዚአብሔር ይባርካል።